ወደ ሶስተኛው የትኩረት ርዕሰ ጉዳያችን አልፈናል። በሀገራችን የስርጭት መጠኑን ከጊዜ ወደ ጊዜ እያሰፋ የመጣው ኮቪድ-19 አሁን ላይ ወደ ሶስተኛ ማዕበል ወረርሽኝ መግባቱን የጤና ሚኒስቴር ያስታወቀው ከሰሞኑ ነበረ። የስርጭት መጠኑን ወደ 12% ማሳደጉ የተነገረለት ይህ ቫይረስ በቀን በአማካይ 9 ሰዎችን እየገደለ ከ600 በላይ የሚሆኑትን ደግሞ በጽኑ ህሙማን አልጋ ላይ ያስተኛበት ጊዜ ላይ እንገኛለን። አቤል አበበ ወረርሽኙ የመቀነስ ምልክት አሳይቶ የሟቾች ቁጥርም ወደ ዜሮ ወርዶ የነበረበትን ጊዜና አሁን ላይ ያለውን ሁናቴ በማነጻጸር ተከታዩን ዘገባ አሰናድቷል።
ሰብአዊ፣ ኢኮኖሚያዊ፣ ማህበራዊ ብሎም ፖለቲካዊ እንቅስቃሴዎች ላይ ጭምር ከፍተኛ እንቅፋት ሆኖ የከረመው ኮቪድ-19 አሉታዊው ተጽዕኖ ገና ለሚቀጥሉት ዓመታትም ሳይቆም ሊቀጥል እንደሚችልና ይህም በተለይ ለታዳጊ አገራት ፈተናቸውን እንደሚያበዛባቸው ጥናቶቹን አጣቅሶ የሚናገረው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነው። የቸልተኝነታችንን ሁናቴ እያስተዋለ አንዴ ከፍ አንዴ ደግሞ ዝቅ ሲል የሚስተዋለው ይህ የማይጨበጥ ቫይረስ ሄደ ሲሉት እየመጣ ለዓለምም ሆነ ለአገራችን ችግር እንደሆነ ዘልቋል። የቫይረሱ የመስፋፋት መጠን አንዴ እያሽቆለቆለ ሲለው ደግሞ እያሻቀበ አሁን ሶስተኛ ዙር የከፍታ ማዕበሉ ላይ በደረሰባት አገራችን ጥንቃቄን በእጄ ካላልን ከዚህ ቀጥሎም ቢሆን የተጋላጭነት ስጋቷ ከፍ እያለ ስለመምጣቱ ቁጥሮች ግልጽ አድርገው ይናገራሉ። የምንለው ይበልጥ ግልጽ እንዲሆን አሁን በአመቱ 12ኛ ወር ቫይረሱ ያለንበትን የስርጭት የሞትና የጽኑ ህሙማንን መጠን በበሽታው መቀዛቀዝ ያሳየ ከመሰለበት የ2013 ሰኔ ወር ጋር ማነጻጸሩ ብቻ በቂ ይሆናል። ከሰኔ 29 2013 ዓመተ ምህረት እስከ ሐምሌ 5 ባሉት 7 ቀናት የበሽታው ጉዳት በአንጻራዊነት ረገብ ያለ መስሎ ታይቶ ነበር። በዚህም መሰረት ከሰባቱ ውስጥ በሁለቱ ቀናት ምንም ሞት አልተመዘገበም ነበር። በቀሪዎቹ 5 ቀናት ደግሞ ከፍ ሲል 3፣ ዝቅ ሲል ደግሞ አንድ ሰው በሞት አጥተናል። እናም የሰባቱን ቀናት የሞት መጠን ስንደምረው 11 ሰዎችን እንዳጣን መረጃው ይነግረናል። ከነሐሴ 20 እስከ 26 ያለው ሪፖርት ግን ይህ ቁጥር በአስደንጋጭ መጠን በብዙ እጥፍ አሻቅቦ የተመዘገበው የሟቾች ቁጥር 99 መድረሱን የጤና ሚኒስቴር ሪፖርቶች ድምር ያሳያል። እንግዲህ 99 ሰው በኮቪድ-19 ሰበብ ሞተ እያልናችሁ ያለነው በነሐሴ ወር አንድ ሳምንት ብቻ መሆኑን ልብ ማለት የግድ ያስፈልጋል። በተመሳሳይ ሁኔታ ሆስፒታሎችም በድንገት የጽኑ ህሙማን አልጋ ተይዞ ማለቁንም ብሎም የኦክስጅን እጥረት አስጊ የሆነ መምጣቱን ያሳሰቡት ነሐሴ ሲገባና በሽታው ብዙዎችን ወደ ማከሚያ ማዕከላት እንዲያመሩ ማስገደድ ሲጀምር ነው። ከሰኔ 29 2013 ዓመተ ምህረት እስከ ሐምሌ 5 ባሉት 7 ቀናት ከፍ ሲል 129 ዝቅ ሲል ደግሞ 121 የነበረው የጽኑ ህመም አልጋ የያዙ ሰዎች ቁጥር ከነሐሴ 20 እስከ 26 ባሉ 7 ቀናት ብቻ እስከ 630 ደርሶ ማየት እጅግ ሊያስደነግጥ የሚገባ ነገር ነው። ግን ደንገጥ ያልንም አንመስልም። ከዚህ ባሻገር ቀድመን በጠቀስናቸው የሰኔና የሐምሌ ወር 7 ቀናት 35,325 ሰዎችን ብቻ የመረመረችው አገራችን ከነዚህ ውስጥ በቫይረሱ ተይዘዋል ብላ ይፋ ያደረገቻቸው ዜጎቻችን ቁጥር 688 ነበር። ተከታዩ የነሐሴ ወር ሪፖርት ግን ይህንን ቁጥር ሽቅብ ወደ ላይ ይተኩሰዋል። እንደ ሪፖርቱ ድምር ውጤት ከነሐሴ 20 እስከ 26 ባሉ 7 ቀናት ብቻ 56,544 ዜጎቿን የመረመረችው አገራችን ከነዚህ ተመርማሪዎች ውስጥ 9259ኙ በቫይረሱ የተያዙ ናቸው ብላለች። ይህ ማለት ቀድመን ለማነጻጸሪያ ካስቀመጥናቸው ቀናቶች በ8571 የሚበልጥ ነው ማለት ነው። ይህ ለምን ሆነ ካልን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነሐሴ 25 ቀን 2013 ዓ.ም በሰጠው መግለጫ ካለፉት 6 ወራት ወዲህ በወረርሽኙ የሚያዙ ሰዎች ቁጥር መቀነስ መንግስትን ጨምሮ ሁሉንም የህብረተሰብ ክፍል ወደ ቸልታ እንዲያመራ በማድረጉ መሆኑን በምክንያትነት ጠቅሷል። በዚህ ቸልተኝነታችን የተነሳ መልሶ ጉልበት ያገኘው ቫይረሱ በቅርቡ የጤና ሚኒስትሯ ዶክተር ሊያ እንደገለጹት የሶስተኛው ዙር የወረርሽኙን ማዕበል ውስጥ ከቶን በቫይረሱ የመያዝ ምጣኔንም ወደ 12% ከፍ እንዲል አድርጎታል። ይባስ ብሎ ደግሞ አዳዲስ ዝርያዎችን እንደ አዲስ እያፈራ የሚገኘው ኮቪድ-19 ዴልታ በሚሰኘው አዲስ ዝርያው ዓለምን ማወኩ ሳያንስ ሙ የሚል ስያሜ የተሰጠው ይህ ሙ የተባለ አዲስ የኮቪድ-19 ዝርያ አሜሪካን ጨምሮ በ39 አገሮች መከሰቱን አረጋግጠናል የሚሉት ባለሙያዎቹ ምንም እንኳን ያጠቃው የዓለማችን ክፍል 0.1% መሆኑን ቢያነሱም በኮሎምቢያና በኢኳዶር ግን እየተደላደለ ነው ይላሉ።
ይበልጥ ለመሰል ጉዳዮች ትኩረት እንድንሰጥ የሚያደርገን ደግሞ ዴልታ የተባለውና በገዳይነቱ ከፍ ያለ አቅም ያለው ቫይረስ በአገራችን መግባትና አለመግባቱን ለማረጋገጥ ገና በጥረት ላይ እያለን ሌላ ተጨማሪ አዲስ ዝርያ መገኘቱ ነው። በኢትዮጵያ ኮቪድ-19 እንደገና በከፍተኛ መጠን እያገረሸ ያለው በየትኛው የቫይረስ ዝርያ እንደሆነ ለማወቅ አገራችን ገና ናሙናዎችን ወደ ውጭ አገር ልካ እያስመረመረች ነው። ናሙናዎችን ወደ ውጭ ልኮ ማስመርመር የግድ የሆነው አሁን ላይ በአብዛኛዎቹ የመንግስትና የግል የጤና ተቋማት ያሉን መመርመሪያዎች አዲሱን ዝርያ መለየት የሚያስችል አቅም ስለሌላቸው ነው። ስለዚህ አያድርገውና የምርመራው ውጤት የዴልታ ልውጥ ዝርያ አገራችን መግባቱን ካሳየ አዲስ የመመርመሪያ ቁሳቁሶች ማሟላት ግድ ሊለን ይገባል። እዚህ ላይ ሌላው ተጨማሪ አዲስ ዝርያ ሙ ከተጨመረ ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ ያደርገዋል። የክትባቱን ሽሚያ በጉልበታቸው ያሸነፉት የበለጸጉት አገራት እንቅስቃሴዎቻቸውንና መሰባሰባቸውን ገጥተው ከነበረበት እየተላቀቁ ያሉት ቢያንስ 60ና 70% የሚሆነውን የህብረተሰብ ክፍላቸውን ከከተቡ በኋላ ነው። እኛስ ካልን ደግሞ እስካሁን ከዜጎቻችን የከተብነው 2%ውን ነው። ግፋ ቢል ደግሞ መጪው ዓመት 2014 ሲጠናቀቅ 20% ድረስ ለመከተብ እቅድ ተይዟል። ይህም የሚሆነው እንግዲህ የለጋሽ አገራትን ቸርነት ተንተርሶ ነው። እናስ መታጠብን፣ መራራቅን፣ በፊት መሸፈኛ ጭንብል መሸፈንን የመሰለ መድኃኒት ከየት ይገኝ ይሆን?
በነገራችን ላይ ተመልካቾች፣ በዚሁ በኮቪድ-19 በሽታ የስርጭት ሁኔታ ብሎም ደግሞ በክትባት ቸልተኝነት ዙሪያ ከጤና ሚኒስቴር ባለሙያዎችና የስራ ኃላፊዎች ጋር ቆይታ ለማድረግ በተደጋጋሚ የስልክ ጥሪን ለሚኒስቴር መስሪያ ቤቱ ያደረግን ቢሆንም ለዚህ ሳምንት ጥንቅራችን አመቺ በሆነ ሰዓት ላይ ሊገኙልን ባለመቻላቸው እነሱን ለማካተት ያደረግነው ጥረት ሳይሳካ ቀርቷል።